የሳጥናኤል ጎል ኢትዮጵያ ቁጥር 2 ክፍል 14። ደራሲ ፍስሐ ያዜ፣ የህትመት ዘመን 2010 ዓመተ ምህረት፣ ተራኪ በህብረት ባዩ። ቀጥል አሉ እጃቸውን ወደ ኢጣሊያው መሪ እየጠቆሙ። አመሰግናለሁ ንግስቶይ፣ ክብር ለልዑላችን። በክቡርነቶ ገለጻ ውስጥ አንድ ጥያቄ ሊፈጥርብኝ የቻለ ጉዳይ አለ። ይህን ሁሉ የእውቀትና የስልጣኔ መነሻ የክቡርነቶ ቤተሰብ በሚስጥር ይዞ ዘመን እየጠበቀ የዓለምን ሕዝብ ሲያስተምርና ሲያሳውቅ፣ ሲያሰለጥን፣ ሲያዘምን፣ ሲያሻሽል በተለያዩ የትምህርት ስርዓቶችና በየዘመኑ በሚለዋወጡ የፍልስፍና መነሻዎችን መሰረት በማድረግ ነው። በአንድ ወቅት የዓለማችን የትምህርት ስርዓት በ Big Bang theory መነሻነት ነበር። በሌላ ወቅት ሰው ጦጣ መሰል እንደነበረ፣ እንደገና ሰው የመጣው ከሌላ እንደሆነ እየተገለጸ የዓለም ሕዝብ ሲማር ኖሯል። ይህ የሆነው ሆነ ተብሎ ነበር ማለት ነው። እውነት ሳይሆን ነገር ግን ሆነ ተብሎ ከሆነ የዓለም ሕዝብ እንዲማረው የተደረገው በየዘመናቱ ጥያቄ አልፈጠረም ወይ? ተግዳሮቱስ ምን ያህል ነበር? እንዴትስ ማስታረቅ ተቻለ? የዓለም ሕዝብስ ይህን ሁሉ ሚስጥር እንዴት እስከ ዛሬ ሳያውቅና ሳይጠረጥር ቀረ? እንዴት አልጠነቃም? የሚል ጥያቄ አለኝ። በአጠቃላይ በእናንተ ስለተጀመረውና ስለተቀመረው ዘመናዊ ትምህርትና በየዘመናቱ ሲለዋወጡ ስለነበሩት ስለየአገራቱ የፖለቲካ ርዕዮቶች ያለው ነገር ቢብራራልን መልካም ነው እላለሁ። ከዚሁ ጋር በተያያዘም ቅድም ሲያስረዱ የኢትዮጵያውያንን ሃይማኖታዊ አመለካከትና አቋም እንዲሁም ባህልና ልማድ ለመሸርሸር ከምንጠቀምባቸው መንገዶች አንዱ ስለ ሚሊዮንና ቢሊዮን ዓመታት የሚተነትኑ ሳይንሳዊ እሳቤዎችን እያቀናበሩ አዘጋጅቶ በየመገናኛ ብዙሃኑ ማሰራጨት ነው ተብሏል። ይህ ሲሆን ተመልሶ እንደገና ወደ Big Bang theory፣ ታላቁ ፍንዳታ ወደምንለው መመለስ ሊሆን ነው። ይህ ደግሞ የቀድሞውን የነ ቻርልስ ዳርዊንን ፍልስፍና፣ የቀድሞ ስለ Homo sapiens ወይም ስለ ዝግመተ ለውጥ የሚተነትን ሳይንስ በሌላ ግኝቶች መነሻነት ተሽሮ ያለ ነው። ስለዚህ የቀየርነውን የጦጣ መሰል ትምህርት ራሳችን ሽረን እንደገና ራሳችን ስንመለስበት ትንሽ ውዥንብር ፈጣሪና አወዛጋቢ አይሆንም ወይ የሚል ነው ጥያቄ። አመሰግናለሁ አለና እጅ ነስቶ ተቀመጠ። ንግስቲቱ ቀጠሉ። መማር ማለት ራስን ማወቅ ማለት ነው። ልዑላችን ለመጀመሪያው ሰው እውቀትን ገልጦለታል። ምንድን ነው ያደረገው? ራሱን እንዲያውቅ ነው ያደረገው። የሰው ልጅ እውቀት የጀመረው ከዚያ ነው። እውቀትም የጀመረው ራሱን ከማወቅ ነው። ያ ነው የመጀመሪያው ትምህርት። ከዚያች ቅጽበት ጀምሮ ሰው መማርን መረጠ ማለት ነው። ስለዚህ እየተማረ መቀጠል ነበረበትና ማወቁን መማሩን ቀጥሎ ቆየ። የልዑላችን ጭፍሮች በየዘመናቱ ለሰው እየተገለጡ ልዩ ልዩ ጥበቦችን እየገለጡ ያስተምሯቸው ነበር። በመሃል ሃይማኖት መጣ። ሰዎች ከሁለት ተከፈሉ። ገሚሱ የበላይ አካሉን ሃይማኖት መከተልን መረጠ። ገሚሱ ልዑላችን መረጠ። ልዑላችን መምረጥ ማለት እውቀትን መምረጥ ማለት ሲሆን የበላይ አካሉን መከተል ማለት ያለ እውቀት መኖርን መምረጥ ማለት ነው። የበላይ አካሉ ሰዎች እንዲማሩ ይፈልጋል። የሚፈልገው ግን ስለ እርሱ ብቻ እንዲማሩና ስለ እርሱ በማወቅ ብቻ ተወስነው እንዲቆዩ ነው። ለዚህ የሚረዳ ዘንድ ትምህርቱን ጽፎ ሰጣቸው። ስለ እሱ ብቻ የሚያትት ትምህርት ወይም የትምህርት ስርዓት። ልዑላችን ሰዎች እንዲማሩ ይፈልጋል። የሚፈልገው ግን ስለ እሱ ብቻ በማወቅ የተወሰነ ትምህርትን ሳይሆን ሰውም እሱም በጋራ ተሳስረው ተጠቃሚ የሚሆኑበትን የትምህርት አይነት እንዲማሩ ነው የፈለገው። ለዚህ የሚረዳ ዘንድ ትምህርቱን ጽፎ ሰጠ። ከነ ፎርሙላው፣ ከነ ቀመሩ፣ ከነ ግብአቱ፣ ከነ አቀማመሙ፣ ከነ ጥበቡ፣ ከነ ውጤቱ ወዘተ። የሰው ልጅ በብዙ አስደናቂ የኑሮ ግብአቶች የተከበበው በልዑላችን ትምህርት እንጂ በበላይ አካሉ የትምህርት ስርዓት አይደለም። ከበላይ አካሉ የመማሪያ መጽሐፍ የልዑላችን የመማሪያ መጽሐፍ በለጠ። የሰዎች ምርጫ ሆነ። ይህ መሆን የጀመረው ከጥንት ጀምሮ ነው። በዘመናዊው ዘመን ደግሞ የበለጠ መሆን ነበረበት። የበለጠ መሆንም ቻለ። ምክንያቱም ከጥንቱ የበለጠ ዘመኑ ሲቃረብ ነው ሰዎች ሁሉ ወደ ልዑላችን መምጣት የቻሉት። ለምን?
የዘመናዊ ትምህርት ተጨባጭ ለውጥ እያስገኘና የበለጠ እየተራቀቀ የሄደው በዘመናዊው ዘመን ስለሆነ ነው። ያው የሆነው ደግሞ የዚያ ሁሉ የቲዮሪ እውቀት ወደ ተግባር የሚተረጎምበት ዘመን ደርሶ ቀደም ሲል ያያችሁትን ስድስተኛውን ማህደር በተግባር ስለተረጎምነው ነው። ያ ከመሆኑ በፊትም በእነዚህ አምስት ማህደሮች ሰዎችን ቀድሞ ማዘጋጀት ስለተቻለ ነው። ስለዚህ አለማወቅ በማወቅ መጨፍለቅ ነበረበት። ልዑላችን ለሰው ልጅ እውቀትን ገልጦ ከሰው ጎን እንደተሰለፈ ሁሉ መላው የምድር ሰው አዋቂ ሆኖና ሰልጥኖ በመጨረሻው ዲጂታላዊ ዘመን ከልዑላችን ጎን መሰለፍ ነበረበት። የሰው ልጅ ወደሚጠቅመውና ወደ ተሻለው ልዑላችን ይመጣ ዘንድ የዓለም ሕዝብ በየዘመናቱ የተወሰነ እውቀት እየሰጡ፣ እያስተማሩ፣ እያሰለጠኑ ማቆየት የግድ አስፈላጊ ነበር። በዚያ መንገድ ተጉዘን በየዘመናቱ ያንን ልዑላችን ያዘጋጀልንን የእውቀት ማህደር ወደ ተግባር እየተረጎምን እየመጠንን ሰውን ስናስተምር ቆይተናል። ይህ ሲደረግ ደግሞ በየዘመናቱ እንደየትውልዱ አካሄድ መለዋወጥ ነበረበት። ይህ እንደሚሆን ይታወቅ ስለነበርም በየትኛው ዘመን የትኛውን አይነት ትምህርት ማስተማር እንዳለብን፣ የትኛውን ርዕዮት በየትኛው ዘመን መተግበር እንዳለብን ተዘጋጅቶ ነውና የተሰጠን፣ ያንን ተግባራዊ አድርገን ነው እስከ ሳይንቲስቶቹ ዘመን ድረስ ያለ መሰናክል መምጣት የቻልነው። ከመቼውም ዘመን በላይ ደግሞ የመጨረሻው ዘመን ሰው ለልዑላችን ያስፈልገዋል። ስለዚህ በስተመጨረሻ ዘመናዊነትና ስልጣኔ ተቀጣጥሎ መቀጠል ነበረበትና ወደ ዘመናዊ ትምህርት ተገባ። ሰዎች ዘመናዊ ትምህርት መማር ሲጀምሩ ደግሞ የግድ መነሻ ያስፈልጋቸዋል። ያ መነሻ ደግሞ በመጨረሻው ማህደር ውስጥ አሳማኝ ሆኖ ተካቷል። የተካተተው ሰዎች በአስተሳሰባቸው መጠን ሊሆን ይችላል ብለው እንዲያምኑ በሚያስገድዳቸው አኳኋን ተዘጋጅቶ ስለቀረበ ነው። ስለዚህ በሳይንቲስቶቻችን አማካኝነት የ Big Bang theory ን የሚል መነሻ ያለውን መርህ የሰው ልጅ ይማረው ዘንድ በታዘዝነው ዘመናዊ ትምህርት ውስጥ አካተን ማስተማር ቻለን። መላው ተማሪና አስተማሪም አመነልን። በዚህም ሁለት ጥቅም አገኘን። አንደኛ የበላይ አካሉን ህልውና የዓለም ሳይንቲስቶች እንዲህ ነው እስካሉ ድረስ አሉ ነውና ጥርጥሩ ውስጥ ከተትነው። ሁለተኛው ሰውም ከመጠየቅ ተቆጥቦ ፊቱን ወደ ተጨባጭ ነገር በማዞር በሳይንስ አምኖ ትኩረቱን በሳይንሳዊ ምርምሮች ላይ አድርጎ እንዲቀጥልና እንዲሳተፍ፣ የሚማረውን ትምህርት መሰረት አድርጎ ህይወቱን እንዲቀጥልና በልዑላችን መነሻነት በተገኙ የሳይንስና የጥበብ ውጤቶች እየተገለገለ የባዶ ተስፋ እውቀቱን እንዲተው አደረግን። ከሃይማኖታዊ እሳቤ ወጥቶ ወደሚጠቅመውና ተጨባጭ ውጤት ወደሚያገኝበት ወደ ልዑላችን ዓላማ ማምጣት ቻለን። እንደምታውቁት የ Big Bang theory በሆነ ጊዜ በአንድ ቦታ ተሰብስቦ ያለ ከፍተኛ የአተም ክምችት ያለው አንዳች ነገር ነበረ። በሆነ ጊዜ እንደመፈረካከስ ማለት ጀመረና ከቢሊዮን ዓመታት በኋላ በከፍተኛ የውስጥ ግፊትና በታመቀ ሰበቃ ፈነዳ። በዚያ ከባድ ፍንዳታ የተበታተኑት ግዙፍና ረቂቅ የአተም ውህዶች የምድርን ቅርጽ በራሳቸው ጊዜ ለውጠው አሁን ያለችበትን ቅርጽ እንድትይዝ አደረጉ። ከጊዜ በኋላ ከፍተኛ እሳተ ገሞራ ፍንዳታ ይሆንና ፕላኔቷን አፈራርሶ ወንዞችና ውቅያኖሶችን ሲለያይ ከእነርሱ ውስጥ የወጡ ሞለኪውሎች እየተገጣጠሙና እየተዋሃዱ ተንቀሳቃሽ ፍጡራን መታየት ጀመሩ እያለ አስቂኝ በሆነ መንገድ የሚተነትን የትምህርት አይነት ነው። ነገር ግን በፊዚክስና በተያያዥ ትምህርቶች ባሉ ፎርሙላዎች ተቀናብረውና ተጠንተው የተዘጋጁ ናቸውና በእሳቤ ደረጃም ሊሆን ይችላል ወደሚል መላምት እንዲሄዱ የማድረግ ብቃት ስላላቸው ተአማኒነታቸው ጥርጥር ውስጥ የገባበት ሁኔታ አላጋጠመም ነበር። ምክንያቱም በቅድመ ዝግጅቱ ሰዎች ይህን በቀላሉ አምነው እንዲቀበሉ ማድረግ ስለተቻለ ነው። በዚህም ላይ እኛ ሀያሎቹ ያመንበትና ለሀያልነት የበቃነውም ይህን አይነቱን ትምህርት በመማራችን እንደሆነ ታምኗል። ስለዚህ የእኛ እምነት የሌላውም እምነት ሆኖ ይቀጥላልና ለረጅም ጊዜ ተግዳሮት አልነበረም። በተጨማሪም ማንም በግሉ ተነስቶ ሊመራመረውና ሊደርስበት በማይችል መንገድ ተቀምረው ይፋ የተደረጉ ናቸው። በዚህም ላይ ዓለምና ሕዝቦቿ፣ ተማሪና አስተማሪዎቿ ዘመናዊ ትምህርት ውስጥ እስካሉ ድረስ የሚመሩት በእኛና በሳይንቲስቶቻችን ነውና ሌላ ምርጫ የለም። በዚህ መንገድ በሐሳባዊ እምነቱ ወይም በ idealist ነት ተወስኖ የነበረውን ሕዝብ ወደ ቁሳዊ አስተሳሰብ ወይም ወደ materialist ነት ማምጣት ተቻለ። በሂደት ግን ብዙ ጥያቄዎች መጡ። ምክንያቱም ሰዎች እየተማሩ ሲሄዱ አእምሯቸው እያደገ የአስተሳሰብ አድማሳቸው እየሰፋ መጠናቸው ከ0 ወደ 0.1 ከፍ ማለቱ አይቀርምና ጥያቄዎች በረከቱ። ይህ እንደሚሆንም እናውቃለን። እናም materialist ኦች ብቻ ሳይሆኑ አንዳንድ ሐሳባውያን ማለትም በቁስ አካል የማያምኑ idealist ኦች እንዳንተ ያሉ ጠያቂዎች ልንላቸው እንችላለን፣ ጥያቄ ያበዙ። የ Big Bang theory ን እያጣጣሉ ቀድሞ ነገር ያ ትልቅና ግዙፍ የአተም ክምችት ከየት መጣ? ሊያፈነዳው የቻለው ኃይልስ በራሱ ከየት መጣ? Universe ራሱስ እንዴት ተከሰተ? ምንጩስ የት ነው? በአጠቃላይ ይህ ዓለም ወይም universe እንዴት ሊኖር ቻለ? እንዴት exist አደረገ? የሚል መዘዝ መጣ። በጣም ተገቢ ጥያቄ ነበር። ያኔ ሳይንቲስቶቻችን አንድ ኃይል አለ ወደሚል ለዘብ ያለ ማምታቻ መጡ። ጥቂቶቹም ሃይማኖት ያለ ሳይንስ፣ ሳይንስ ያለ ሃይማኖት ከንቱ ነው እያሉ ማግባባት ጀመሩ። ጥያቄው ግን ማብቂያ የለሽ ነበር። ስለዚህ ያንን ማህደር ገልጠን ወደ ተከታዩ ምዕራፍ አልፈን አንድ ኃይል አለ በሚል መነሻ በመገደብ እሱን የተንተራሱ ዓለም አቀፍ ተደራሽነት የሚኖራቸውን የትምህርት ስርዓቶች ዘረጋን። ያን ሁሉ ሳይንቲስት ለንደን ላይ ሰበሰብንና ትልቅ መዝገብ አዘጋጅተን እስከ ዛሬ ፈጣሪ የለም ያልነው በስህተት ነው፣ ተጸጽተናል፣ ይቅርታም ጠይቀናል። ለዚህም እኛ የዓለም ሳይንቲስቶች በዚህ መዝገብ ፈጣሪ መኖሩን አምነን ይቅርታም ጠይቀን ተስማምተን ፈርመናል ብለው እንዲፈርሙ አደረግን። እንደምታውቁት የፈረሙት የዓለም ሳይንቲስቶች ብዛታቸው 800 ነው። ከዚያ የቀድሞውን ፍንዳታ ሰርዘን አንድ ኃይል አለ በሚለው መነሻ ያንን ትምህርት ስርዓት በመዘርጋት የሰው መነሻ ከጦጣና ከዝንጀሮ ነው ብለን ጀመርን። ጦጣ መሰል ወደሚለው ትምህርት መጣ። የዝግመተ ለውጥ ወይም Homo sapiens የምትሉትን የነ ቻርለስ ዳርዊን ፍልስፍና አስመስለን ያቀረብነውን መሆኑ ነው። ሰው መነሻው ጦጣና ዝንጀሮ ሆኖ በሂደት እየበለጸገ ከጋርዮሽ ስርዓት ወጥቶ እያደነ በራሱ ጊዜ ኑሮውን እያሻሻለና በዘር መተካካት ምክንያት በሂደት ሰውነቱን እየለዋወጠ ጅራቱን ቆርጦ ወገቡን አቃንቶ እየተባለ በሳይንሳዊ መንገድ በሊቃውንት ማስረጃ ተደግፎ ሲብራራና የዘመናዊ ትምህርት መነሻ ሆኖ ሲሰጥ ቆየ። በዚህም ብዙዎችን ማሳመን ተቻለ። በሂደት ግን ይህ ራሱ ጥያቄ ፈጠረና የአሁኖቹ ጦጣና ዝንጀሮዎች ለምን ወደ ሰው አልተለወጡም ከሚል ጥያቄ ጀምሮ ከበድ ወዳሉ ተመሳሳይ ምላሽ አልባ ጥያቄዎች ተደረሰ። ይህንንም መመለስ አልተቻለምና በቀደምት ዘሮቻችን ጦርነት የተሰዉ የልዑላችን ድቅል ጭፍሮችና ከሰው የተቀራረበ አካላዊ ቅርጽ ኖሯቸው ነገር ግን ከሰው በተፈጥሮም በጂንም የሚለዩ ዘሮቻችን የነበሩበትን ቦታ እናውቃለንና በ20ኛው ክፍለ ዘመን የእነርሱን አጥንት በዚያች በተረገመች ሀገር ምድር እያስቆፈርን አስወጥተን በሰው እጅ በተሰራ መመርመሪያ ተመርምረው የሚሊዮን ዓመታት አጥንቶች መሆናቸውን አረጋግጠን ሰው ከጦጣ ሳይሆን ከሰው ዘር እንደመጣ አድርገን እያስተማርን ቆየን። በየትምህርት ቤቱ ተስለውና ተሰቅለው የነበሩ የጦጣ መሰል የኒያንደርታል የክሮማግነን እያልን የለጠፍንና ያስለጠፍነውን ፖስተር እያስወረድን ሰው ከሰው የተገኘ ነው ወደሚል አዲስ ትምህርት የዓለምን ሕዝብ አመጣነው። አሁንም የዓለም ተማሪ አመነ። እሱንም መነሻ አድርጎ መማሩን ቀጠለ። የሚገርም እኮ ነው ጎበዝ። እኛ እንዲሁ ነገሩ እየገረመን እንጂ በዚያ ማህደር የተጻፈውን ነው ዘመን እየጠበቅን ስንተገብረው የቆየ ነው። ግን አስቂኝ ቆይታ ነበር። ዘመናዊ ትምህርቱም የትምህርት ስርዓቱም የፊዚክስ ቀመሩም ሆነ የጂኦግራፊው አጠቃላይ ሳይንሱ በምን መልኩ እየተለዋወጠ መሄድ እንዳለበት እናውቃለን። ሄዶ ሄዶ የት እንደሚደርስም እናውቅ ነበር። ለምን ግልጋሎት መቼ እንደሚጠቅምም እናውቃለን። ስለዚህ ዋናው ነጥብ የለምን ጥያቄ እስኪነሳና በሌላ የትምህርት ስርዓት እስኪለወጥ ድረስ ሰዎች ትኩረታቸውን ተግባራዊ ምላሽ ከሌለው ከበላይ አካሉ አንስተው ዝቅ እንዲሉና ምድርንና የምድርን አራት ነገር ብቻ እያዩ እየተመራመሩ እየተፈላሰፉ ይቆዩ ዘንድ ነው። ትኩረታቸው እውቀትና ሳይንስ ላይ ሆኖ የበላይ አካሉን ሕልውና እየተጠራጠሩ ከሳይንስ ጎን ሆነው እንዲቆዩልን ነው። የዚያ የእውቀት ማህደር ዋና ዓላማም ተመሳሳይ ነው። ዓላማው እንዲሆነው የሚቆዩበትን ሁኔታ ማመቻቸት ነበርና ሙሉ በሙሉ እቅዱ ተሳክቶ የተፈለገው ውጤት ላይ መድረስ ተችሏል። ማቆየት ብቻ አይደለም፣ ጎን ለጎን ተጨባጭ የሆኑ ሳይንሳዊ ግኝቶችን ይፋ እያደረግን እያለማመድን እያሳመንን ያስቀጠልነው። በዚህ አይነት አካሄድ የሰው ልጅ የበላይ አካሉን ተስፋ እንዳያደርግ አደረግነው። ከዚያ ይልቅ ሳይንስ ቀስ በቀስ ሁሉንም ነገር ይደርስበታል ወደሚል ግምትና ተስፋ መጣነው። በቁስ አካል መርህ መነሻነት የዓለምን ሕዝብ አሳምነንና አስቀጥለን ሁሉንም አሳትፈንና አስተምረን ተጨባጭ የሳይንስ ውጤቶችን ይፋ በማድረግና በማሳየት ለተገልጋዩ ሕዝብን በማድረስ የዓለምን ሕዝብ በሳይንስ እንዲያምን አደረግን። እንዲሳተፍ፣ እንዲመራመርና ምርምሩንም እንዲቀጥል ፈቀድንለት። ባጭሩ ያለ ሳይንስ ማለትም በእኛ አገላለጽ ያለ ልዑላችን የሰው ልጅ ተስፋ እንደሌለው በተግባር ማሳየትና ማረጋገጥ ብሎም ማሳመንና ማስቀጠል መጠቅለል ቻለን። በአሁኑ ወቅት ሁሉም ሕዝብ ለማለት በሚቻልበት ሁኔታ የልዑላችንና የጭፍሮቹ የጥበብ ውጤት ተቋዳሽ ነው። ቀስ በቀስና በሂደት ደግሞ የዓለም ሕዝብ ያለ ሳይንስና ያለ ሳይንስ ውጤት፣ ያለ ቴክኖሎጂና ያለ ቴክኖሎጂ ውጤት መኖር እንዳይችል አድርገነዋል። ስለዚህ ተግዳሮቶቹ ቢኖሩ እንዲህ በመለዋወጥና አሳማኝ አካሄዶችን በመሄድ በቀላሉ የተወጣናቸው ናቸው። ይህንን ሚስጥርም ማንም የሚያውቅበት መንገድ አልነበረውም እኛ ካልገለጥንለት በቀር ማንም። አሁንም ይፋ የምናደርገው ዘመናችን ጠብቀን እንጂ እናንተ ስለጠረጠራችሁ አይደለም። ከዚህ በኋላ ደግሞ የሰው ልጅ ማንኛውንም አይነት ትምህርትም ሆነ ሃይማኖታዊ አቋም ቢይዝ ጉዳያችን አይደለም። የቤት ስራችን ጨርሰናል። የየአገራቱ የፖለቲካ ፍልስፍናም በተመሳሳይ አካሄድ የሄደ ነው። አስተዳደራዊ ርዕዮቶችን በየአገሩ ማስረጽ የሚቻለው በዋናነት በትምህርት ስርዓት አማካኝነት ነበር። ትምህርቱን ከርዕዮተ ዓለም ጋር በማጣመርም በየአገሩ መንግስት አማካኝነት በሚመራው ህዝብ ላይ ማስረጽና በተግባር ተርጉመው በዚያ ርዕዮት እንዲመሩ ማድረግ ተችሏል። ብዙ ሀገሮች በእኛ ስር ነበሩ። በእኛ የሚታገዙ የሚረዱና የሚሰለጥኑ ናቸውና ያን ማድረግም አልከበደንም። ይህንን አካሄድ ተግባራዊ አድርገን ስኬታማ ሆነን ቆይተናል። እንዲህና እንዲያ እያልን ከዘመናዊ ትምህርት ጋር እኩል ተጀምሮ እኩል አድጎ ከ Big Bang theory ተነስቶ እስከ ጦጣ መሰል ፍልስፍና ያደረሰውን የማቴሪያሊስት ፍልስፍናና እሱንም ተከትሎ የተፈጠረውን ርዕዮት የዓለም ሕዝብ በስፋት እንዲጠቀምበትና ሲተዳደርበት እንዲኖር ካደረግን በኋላ የተገኘውን ውጤት ይዘን ጨረስን። ቀጥሎ ወደ ሌላ ሽግግር መግባት የግድ ነበር። ምክንያቱም መላው ዓለም በሳይንስ አምኗል። የሳይንስ ውጤቶችን መጠቀምና ማረጋገጥ ችሏል። የሳይንስ ጥገኛ ሆኗል። ከፈጣሪ ሳይንስ እንደሚበልጥ አምኗል። በሙሉና በጋራ ተሳትፎም በብዙሃኑ ምርምር እየተባለ ብዙ ነገር ተፈጥሮ ጥቅም ላይ ውሏል። ርዕዮቱን መሰረት አድርጎም በየአገሩ መንግስት በኩል በየአገሩ የሚፈለጉ ተቋማት ተገንብተዋል። ባለሙያዎችን ማፍራት ተችሏል፣ ወዘተ። ይህ ቅርጽ ከያዘ በኋላ ደግሞ ወደ አንድነት በሂደት ወደ ውህደት መካሄድ ነበረበት። ይህን ለማድረግ ደግሞ ርዕዮቱ ወቅቱን ጠብቆ መለወጥ ነበረበት። በቀጥታ ከማቴሪያሊስትነት ወደ አይዲያሊስትነት ብሎ በመጀመር ማቴሪያሊስት የሚገድባቸውን ነገሮች ፈቶ ለቆ ገደብ አልባ ወደ ሆነ ወደ ካፒታሊስትነት መሸጋገር ያስፈልግ ነበር። የብዙሃኑ መሰረት የተጣለውና ለረጅም ጊዜ የቆየው በቁስ አካል ርዕዮት ላይ ነበርና ፈጥኖ መሸጋገር ከባድ ሆኖ ነበር። ያንን በነ ማርክስ፣ ኤንግልስና ሌኒን ስም እየተጠራ ነገር ግን በእኛ ተፈጥሮና ተፈልስፎ ዓለም እንዲመራበት ያደረግነውን የቁስ አካል እምነት መነሻ አድርገው በራሳቸው ተጨማሪ ጥረትና ትጋት እንደነ ራሽያ ያሉ አገሮች በደንብ ሰርተውበት ሀገራቸውን ከፍ ማድረግና ለሀያልነት መብቃት ችለውበት ነበር። እነርሱም ለሌሎች እያካፈሉ ርዕዮቱ የብዙ አገራት መመሪያ እንዲሆን አድርገው ነበር። ርዕዮቱን እኛ ከተውነው በኋላ እንኳ በዚያው ሊቀጥሉ ፈልገው ነበር። እኛም መብታቸው እንደሆነ አድርገን በዝምታ ከማየት ጎን ለጎን ልጃችን አሜሪካ ካፒታሊዝምን አጠናክራ እያራመደች ከሁሉም በልጣ ቀድማ እንድትገሰግስ ስናደርግ ቆየን። ዓለም በዚያ ባረጀው ርዕዮት እየተመራ የደረሰበት ደረጃ ሲደርስና መቆም ባለበት ሰዓት ሁሉንም ማስቆም እንዲቻል በልጃችን በአሜሪካ በኩል እየተዘጋጀ ነበር የጠበቅናቸው። አሜሪካንም አማራጭ ርዕዮት ያላት ድንቅ አገር አድርገን አዘጋጀናት። በዚህ መሰረት ርዕዮቱን መነሻ አድርገን መወገድ የነበረባቸውን ፊውዳላዊ አገዛዞች እያፈራረስን የዓለምን ሕዝብ የስልጣን ባለቤት በማድረግ ሙሉ ዕውቀትና ጉልበቱን ለአገሩ ሳይሰስት መስጠት እንዲችል በማድረግ ሰራተኛ ህዝብ መፍጠር ከቻልንና ሳይንስን ሃይማኖት አድርጎ የሚዘልቅ ህዝብ መፍጠር ከቻልን በኋላ ወደ ቀጣዩ ስራችን ተሸጋግረን የሶሻሊዝም ርዕዮት በካፒታሊዝም መለወጥ እንዳለበት ስናውጅ ዓለም ከመሰረቱ በምንፈልገው መልኩ ተናጋ። የመጨረሻዋ ፈታኝ ሀገር ሩሲያ ሶቪየት ህብረት ነበረች። ዓለም በእሷ እስከ መመራት ደርሶ ነበርና አሻፈረኝ አለች። ሆኖም ርዕዮቱ ማክተምና ወዳዘጋጀነው ሌላ የሽግግር ርዕዮት የግድ መለወጥ ነበረበትና በፈለግነው ጊዜ ለወጥነው። ጎርባቾቭ የተባለውን የሶቪየት መሪ ዓላማችንን አስረድተንና በልዑላችን ዓላማ ስር አድርገን ልዩ የግል ጥቅም በመስጠት ወደኛ ርዕዮትና እምነት አመጣነው። በዚህ መንገድ ርዕዮቱን ከሶቪየት እጅ አስጣልናት። እሷን አስጣልን ማለት ሁሉንም የርዕዮቱን ተከታይ አገራት ማስጣል ማለት ነበርና ጎርባቾቭ በከዳ ማግስት ሁሉም ሶሻሊስት ሀገር በአውሮፓም በአሜሪካም በእስያም በአፍሪካም ከስሩ ተመንግሎ ወደቀ፣ የኢትዮጵያን መንግስት ጨምሮ። ከዚህ በኋላ ዓለም በልጃችን በአሜሪካና በርዕዮቷ፣ በሌላ አገላለጽ በእኛ መመራቱን ቀጠለ። ሁሉንም ሀገር ከቁስ አካል አውጥተን መልሰን ወደ ሐሳባዊነት አመጣነው። In God we trust፣ በእግዚአብሔር እናምናለን የሚል ቃል መርሃችን ሆኖ ዶላራችንም ላይ ጽሑፉ ታትሞ የበላይነታችንንም በሁለተኛው የዓለም ጦርነትና ጦርነቱም ካለፈ በኋላ አረጋግጠን ሁሉንም አሸንፈን ወደ globalization የምንሸጋገርበትን መንገድ ጠረግን። ወደ globalization ለመሸጋገርም ካፒታሊዝም መነሻ ነውና ካፒታሊዝም ከ idealist ነት ጋር ተዋህዶ ነገር ግን የተለያየ መስሎ የዓለም ርዕዮት ሆነ። የትምህርት ስርዓቱም በሂደት ፍንዳታውም ጦጣ መሰልነቱም ቀርቶ በኢትዮጵያ የአጥንት ግኝት ተንጠልጥሎ እንዲቀር አደረግንና የሳይንስና የቴክኖሎጂ ውጤታችንን ይዘን የምርምር ተቋማቶቻችንን ከነ ባለሙያዎቻችን ይዘን በርዕዮቱ መነሻነት ቢሊዮነር መሆን የቻሉ ባለሀብቶቻችንን ይዘን ተረጋጋን። God bless America፣ እግዚአብሔር አሜሪካን ይባርክ እያልን የሽፋን ሐሳባዊነታችን ይዘን በካፒታሊዝም ቀጠልን። በካፒታሊዝም ርዕዮት ያገኘነውን ውጤት ይዘንም ወደ ቀጣዩ ርዕዮት በመሸጋገር ወደ globalization መጣን። መላውን የዓለም ሕዝብ ጠቅልሎ በልዑላችን ስር ማድረግ ወደሚቻልበት አዲስ ርዕዮት ውስጥ ገባን ማለት ነው። ከዚህ በኋላ የዓለም ሕዝብ ወደ ሐሳባዊነት ተመለሰ አልተመለሰ፣ ወደ በላይ አካሉ አማተረ አላማተረ ግድ አይሰጠንም። ምክንያቱም አንዴ የሳይንስና የቴክኖሎጂ ውጤት ጥገኛ ሆኗል። በክባችን ውስጥ እየገባ ነው። ስለዚህ ሁሉም የትምህርት አካሄድና ርዕዮት ሆን ተብሎ በልዑላችን የተተለመና ሲቀጥል የኖረ ለእኛና ለልዑላችን የመጨረሻ ዓላማ ሲባል የሆነና የተደረገ እንጂ በአጋጣሚና በታሪካዊ ክስተቶችና ገጠመኞች ምክንያት የሆነ አይደለም። በሰው ፍላጎትና ፈቃድ ሲለዋወጥ የኖረ አይደለም። በተረፈ የሰው ልጅ ታሪክና አፈጣጠር የበላይ አካሉ መጽሐፍ እንደሚለው ነው። 7000 ዓመቱን ጨርሶ ስምንተኛው ሺህ ላይ ነው ያለው። ከዚያ ያለፈና የበለጠ የሚመስለው ካለ የእኛ የተወሳሰበ አካሄድ የፈጠረበት እምነት ነው። እውነታውም አፈር ነህና ወደ አፈር ትመለሳለህ የሚለው ነው። ምክንያቱም ሳይንስ ሞትን አላስቀረማ። እሱም ማስቀረት ነው የልዑላችን ዓላማ። ድል ለልዑላችን ሲሉ አንባረቁ። አሜን ተባለላቸው። ቀጠሉ። የብዙ ዓመታት ዝግጅቱ በዚህ አይነት መንገድና በዚህ አይነት ሁኔታ ቀጥሎ ነው እዚህ የደረሰው። ከውጭ ሲያዩት በታሪክ አጋጣሚ የተፈጠረ የሚመስለው ነገር በሙሉ ሆነ ተብሎ በሚስጥር ሲቀመርና በእኛ ሲተገበር የኖረ ነው። ከግብፅ ፈርዖናት ዘመን ጀምሮ እስካሁኑ የአሜሪካ ሀያልነት ዘመን ድረስ የተመጣው በዚህ አይነት በተጠና አካሄድ ነው። ሁሉም ነገር በሚስጥርና በዘዴ የተከናወነ ነው። ይህ ሁሉ ሲሆን ግን ሁሉም ሀገርና ሕዝብ በቀደድንለት ቦይ ሲፈስ ኖሯል ማለት አይደለም። የእኛ ቤተሰብ ሆኖ እንኳ እኛን የከዳ እንዳለ ሁሉ በእንቢተኝነት የቀጠሉ ሀገራትና መንግስታት አሉ። እስከ ዛሬ ድረስ በዚያው ርዕዮት የቀጠሉ ሀገራትም አሉ። በየዘመናቱ ብዙዎቹ በራሳቸው መንገድ ሲጓዙ ሲክዱ ኖሯል። ሆኖም የትም ካለመድረሳቸውም በላይ በእኛና የእኛ ተከታይ በሆኑ በብዙሃኑ የተዋጡ ናቸው። ሄደው ሄደውም የትም ስለማይደርሱና ምንም እንደማይፈጥሩ ስለምናውቅ ነው አልፎ አልፎ በዝምታ የምናልፋቸው። ወደ ተያያዡ ሌላ ጥያቄ ልለፍና ምላሹን ልስጥ። የኢትዮጵያውያንን እምነትና ሃይማኖታዊ አመለካከት ለመሸርሸር ስለ ቢሊዮንና ስለ ሚሊዮን ዓመታት ሲተነተን ወደ ቀድሞ ወደ ሻርነው ርዕዮትና የትምህርት ስርዓት መመለስ አይሆንም ወይ ነው ያልከው? አይሆንም። አሁንም ድረስ እኮ የዓለም የትምህርት ስርዓት በአንድ ኃይል አለና በኢትዮጵያ አጥንት መካከል ተንጠልጥሎ ያለ ነው። እኛ በፈጣሪ እናምናለን ስንል እኮ የዚያ ዘመኑ ትምህርትና ርዕዮት ገደብ ጥሎበት የነበረውን ሃይማኖታዊ እሳቤ አስቀርተን ሁሉንም መከተል የመቻል መብትን ያጎናጸፍ ነው እንጂ እንዲህ ነው ብለን የደመደምንበትን አዲስ የትምህርት ስርዓት አልዘረጋንም። በእንጥልጥል እንዳለ ነው። በእንጥልጥል መቅረቱም ለእኛ ጥቅም አለው። የበላይ አካሉ አማኝ በአንድ ቤተ ክርስቲያን ስር ተሰብስቦ ስለሚጠብቀንና ቤተ ክርስቲያንም የኛ ስለምትሆን አማኙንም የአማኒውንም በነጻነት ለመጠቅለል ይጠቅመናል። አንድ ኃይል አለ ወይም ሳይንስ ያለ ሃይማኖት፣ ሃይማኖት ያለ ሳይንስ በሚል እንጥልጥል እንዲቀር ነው ያደረግነው። ይህን ስንል ምን ማለታችን ነው? ሳይንስ አማኙን በሳይንስ፣ ሃይማኖተኛውን በሃይማኖት ማለታችን ነው። በኢትዮጵያ አጥንት ስናምንና የሰው ዘር መገኛ ናት ስንል እውነት ቢሆንም ይህ ማንቆለጳጳስ ለእኛ ተሸንፎ የማሸነፊያ መንገዳችን መሆኑ ነው። ኢትዮጵያውያን ሀገራቸው የሰው ዘር መገኛ ስትባል ደስ ይላቸዋል። በሉሲ አጥንት ያምናሉ። እንደገና ያንን ሁሉ ቤተክርስቲያንና ገዳማት ሰርተው በአዳምና በሔዋን ያምናሉ። እኛ ደግሞ ያችን የሰው ዘር መገኛ ሀገር እንዳሻን እንጎበኛለን፣ እንቆፍራለን፣ እያደነቅን በየዘርፉ እናጠምዳለን። ኢትዮጵያውያን በአምላክ ስለሚያምኑ ሲባል ብዙሃኑ ያልተማረው እንጂ ከተሜውና ዘመናዊ ትምህርት የተማረው ምዕመንና የሃይማኖቱ መሪዎች ያን ያህል ግድ የላቸውም። የከተማው ሕዝብ የተሻለና አሳማኝ ትምህርት ካገኘ ለመለወጥና ወደ አዲስ ፍልስፍና ለማምራት ዝግጁ ነው። ዝግጁ ያልሆነውም እንዲሁ ብዙ ነው። ስለዚህ ሁሉንም ማዘጋጀት ያስፈልጋል ነው ያለው። የአስተሳሰብ እጥበት፣ የአመለካከት እጥበት ያስፈልጋል። ይህን ለማድረግ ደግሞ ሳይንሳዊ ትንታኔዎችን በባለሙያ ገለጻ እያስደገፉ ጎን ለጎንም ስለ አጥንቶች እየነገሩ ማብራራት ያስፈልጋል ነው ያልነው። የያዙትን እምነት ማስለቀቅ ባይቻል እንኳ ማዘባረቅ፣ ማጠራጠር፣ ማወዛገብና ከሁሉም የለውበትም ወደሚል አቋም ለማምጣት መስራት ያስፈልጋል ነው ያልኩት። በእርግጥም ያስፈልጋል። የራሳቸውን ዜጋ እያሰለጠኑ በራሳቸው ሰዎች የሳይንስ ምርምርና ግኝት እንዲደነቁ ማድረግ ያስፈልጋል። እኛ ይሄን ስናደርግና ስናስደርግ እነሱ ወደ ቀድሞውና ወደ ሻርነው የታላቁ ፍንዳታ ታሪክና የጦጣ መሰል ወይም ሌላ ታሪክ መመለሳችንን ማሰብ የሚችሉ አይደሉም። በአገሪቱ እየተቆፈረ የወጣ የሚሊዮን ዓመታት ዕድሜ ያለው አጥንት ስለተገኘባት አገር ነው የምናወራው። የሰው ዘር መገኛ መሆኗን ስላረጋገጥንላት አገር ነው የምናወራው። ይህን አገሪቱን ከነህዝቦቿ ያኮራውን አጥንት ማስረጃ ማድረግ የምንችልበት እድል ስላላት አገር ነው የምናወራው። ስለዚህ ወደ ኋላ መመለሳችንን ከማሰብ ይልቅ መኩራትን የሚያስቀድሙ ናቸውና የሚያሰጋ ነገር የለም። በዚህም ላይ በየዩኒቨርሲቲው ያሉ ብዙሃኑ ኢትዮጵያዊ ምሁራን ኢአማኒ እንዲሆኑ ተደርገው ስለተቀረጹ ያን ያህል ችግር የሚገጥምበት ሁኔታ አይኖርም። ስለዚህ አትስጋ፣ አትስጉ ነው መልሴ። ዘላችሁ አትግቡባቸው፣ መጀመሪያ ሸርሽሩ ነው እያልን ያለ ነው። ቀጥል አሉና ለእንግሊዙ መሪ እድል ሰጡ። አመሰግናለሁ ንግስት ሆይ፣ ክብር ለልዑላችን ይሁን። ክቡርነቶ 85% የሆነውን ያልተማረውን አርሶ አደርና አርብቶ አደር ብቻ ነው በሰፊው ቀደም ሲል ያሳዩንና ስለ እነርሱም ያብራሩልን። ቀሪው 15% የተማረና በከተማ የሚኖር ህዝብ መሆኑ ነው። በእነርሱ በኩል ያለው አጠቃላይ ነገር ምን ይመስላል? ከተሜዎቹ ከገጠሬዎቹ ጋር ያላቸው ትስስርስ ምን ያህል ነው? የባህልና የአመለካከት ልዩነትና አንድነታቸውስ ምን ድረስ ነው? ለማጥመድስ ተገዳዳሪ ሆነው ይገኙ ይሆን? በጥቅሉ ለሁሉም አባላት ግልጽ ይሆን ዘንድ ስለ ገጠሬዎቹ በሰፊው እንዳስረዱንና እንዳሳዩን ሁሉ ስለ ከተማው ህዝብም በተመሳሳይ ቢያስረዱንና ቢያሳዩን መልካም ነው ላለው አመሰግናለሁ ሲል እጅ ነስቶ ተቀመጠ። ቀጠሉ ንግስቱ። አሁን ያለው የከተማው ህዝብ ይሄን ይመስላል በማለት ስክሪኑን በፍጥነት አብርተው play ሲሉት ተሰብሳቢዎቹ በአስደንጋጩ ጩኸት ድንገት ክው ብለው ሲደነግጡ ተስተዋለ። ንግስቲቱም ፈጥነው ኦ ይቅርታ፣ ተረጋጉ እንጂ እርግጥ ያስደነግጣል፣ ከባድ ድምፅ ነው። ሆኖም ተረጋጉ። ብዙሃኑ የከተማው ህዝብ በተለይ ወጣቱ ይህ ነው ለማለት ነው አሉና በጩኸቱ የደነገጡ ተሰብሳቢዎች ከድንጋጤያቸው እስኪወጡና እስኪረጋጉ ጥቂት ፋታ ሰጥተው ቀጠሉ። ይህ የእኛ አገር ኳስ ጨዋታ ነው ክቡራን። ኢትዮጵያውያን ከተሜዎች በአንድ ኳስ ማሳያ ቤት ውስጥ ገንዘብ ከፍለው ገብተው ተሰብስበው ጨዋታውን እየተመለከቱ ነው። በአጋጣሚ አርሴናል ጎል ሲያገባ በደስታ ካሰሙት ጩኸት ላይ ነው ቪዲዮውን ያስጀመርኩት። እናም የደነገጣችሁት ጎሉን በቴሌቪዥን ባዩ ደጋፊዎች ጩኸት ነው። አዎን፣ ብዙሃኑ ከተሜ በከፊል ይህን ይመስላል። ከአገሪቱ ጉዳይ የበለጠ የእኛ ሰዎች ቅልጥም ስብራት የሚያሳስበው ወጣት ጎልማሳና አዛውንት የተጠራቀመባት ሀገርም ናት። ይህ ከረጅም ዓመታት በፊት የእኛ ቤተሰቦች በቤተ መንግስታችን መናፈሻ ድንገት እየተሯሯጡ የጀመሩት ጨዋታ ነው። ግቢ ውስጥ እንዲሁ እየተሯሯጡ መጫወት መሳሳቅ ከጀመሩ በኋላ ዝም ብሎ አባሮሽ ከመጫወት ለአንድ ነገር መሮጥና አንድ ነገር እያባረሩ መሮጥ፣ ያንን ነገር ተከትሎ መሯሯጥ የተሻለ እንደሚሆን አመኑና ቆርቆሮውንም ጣሳውንም በእግር እየመቱ መሯሯጥ ጀመሩ። ከዚያ ደግሞ ለመሮጥ የሚያመች ክብ ጣሳ ቢሆን የተሻለ እንደሚሆን አመኑና በዚያው ጀምረው በፊኛ ቀጠሉት። ፊኛው ነፋስ እየወሰደው ሲያስቸግር ደግሞ በጨርቅም በፀጉርም እየጠቀለሉ ቀጠሉና በእርግጫ እየመቱ መሮጥ መሯሯጥ ሆነ። ፉክክሩ፣ ሳቁ ለጉድ እየሆነ ሲሄድ ግቢያችን ውስጥ ቋሚ መዝናኛ ሆኖ አረፈው። እኛም እንደ ጅል ሕፃናት ልጆቻችንን እያየን አንዱን ከአንዱ እያበላለጥን ስንስቅ፣ ስንጫወት፣ ስናበረታታ በዚያው መፎካከሪያ ሆኖ እፍርትና ልቅሻ ተጀመረበት እያለ እያለ ቀጠለ። በሂደት እፍርቱን ለማስቆም በሚል በዱቄት መልክ መስመር እየተሰራ መሮጥ መጠለዝ ሆነ። ቀስ እያለ ከቤተ መንግስታችን ወጥቶ ወደ አካባቢው እያለ ወደ ትምህርት ቤቶች እያለ ወደ ሌላ ከተሞች ሄደና የመላው ሕፃናት የጨዋታ አይነት ሆኖ አረፈው። በየመንደሩ በየምናምኑ ቀጥሎ ሕግ የተበጀለት የጨዋታ አይነት ሆነና ከስፖርት ዘርፎች ተካቶ ዓለም አቀፍ መፎካከሪያ ወደ መሆን ተሸጋገረ። ለካ ልጆቻችን ውስጣቸው ያለው መንፈስ መርቷቸው የጀመሩት ጨዋታ ኖሯል። ከዚያ ሳናስበው እዚህ ደረጃ ደርሶ የዓለምን ሕዝብ ወደ አንድ ክብ ውስጥ ለማምጣት ወሳኝ ግብዓት እየሆነ መሄድ አይጀምርላችሁ? ግርም አለ እና እየሳቅንም ቢሆን አስቀጠል ነው። ጭራሽ በሕግ ገድበን ያስቀረ ነው የቀድሞውን የባርነት ስርዓት በአዲስ መልክ አመጣው። በየአገሩ ጠብደል ጠብደል ባሮች በከፍተኛ ገንዘብ እየተገዙ እየመጡ መጫወት ጀመሩ። አይናችን ጉዳየ። በአስደንጋጭ ሁኔታ ደግሞ በኳስ ከማንም ሀገር በታች የሆኑት ኢትዮጵያውያን ከማንም የዓለም ሕዝብ በላይ የዚህ ሰለባ ሆነው ቁጭ አሉና እንደገና ሌላ ግርምት። አሁን ባለው ሁኔታ ለኢትዮጵያውያን ብዙሃን ከተሜ የነ ቬንገር ህመም ህመሙ፣ ንዴታቸው ንዴቱ፣ የተጫዋቾች ቁስለት ቁስሉ፣ ሽንፈታቸው ሽንፈቱ ሆኖ እርፍ አለላችሁ። በአሁኑ ሰዓት የኢትዮጵያ ብዙሃን ወጣት ምናልባትም ሁሉም ከጣና መድረቅ የበለጠ የገሌ በጉዳት አለመሰለፍ እንቅልፍ ይነሳዋል። በሉ እንዲህ ከሆነማ ብለን የሚሆነው የሚሆነው ማድረግ ጀመር እና የምታዩት ወጣት እንዳለ የእኛን አገር ኳስ በሰፊ ቴሌቪዥን ለማየት የተሰለፈና ታጭቆ እያየ ያለ ነው። እና ይህን ጨዋታ አቋርጦ በጀት የሚደበደብ ከተማን ለማየት መውጣት እብደት አይሆንም ትላላችሁ? ይህ ነው ህዝቡ ክቡራን። እንጂ አሁን ይሄ ምንድን ነው? ይሄ ክቡ የምታውቁት ኳስ ነው። ከፕላስቲክ የተሰራ ክብ ነገር። ይህ የጎሉ መረብ ነው፣ በብረት የተከለለ። እነዚህ የእኛ ሀገር ተጫዋቾች ናቸው። ተከፍሏቸው የሚጫወቱ ባሮችም አሉ። ይህኛው ዳኛ ነው፣ ፊሽካ ይዟል። እነዚህ የእኛ ሀገር ደጋፊዎች ናቸው። ልክ ያኔ እኛ በፓላሳችን ልጆቻችን ሲጫወቱ እያየን እያደነቅን ስንሳሳቅባቸው እንደነበረው ሁሉ እነዚህም የተጫዋቾቹ ዘመዶች፣ የሰፈሩ የመንደራቸው ሰዎች፣ የከተማቸው ሰዎች፣ ከሁሉም በላይ የሀገራቸው ሰዎች ናቸውና ሲጫወቱ ለማየት የገቡ ናቸው። እነዚህ ኢትዮጵያውያንስ ከኛ ሀገር ሰዎች ብሰው እንዲህ መሆናቸው ምን ይባላል? ለማንኛውም ይህ ኳስ ነው። በዚህ ክር ካለፈ እሰየው፣ ካላለፈም እሰየው።
በቃ መዝናኛ የስፖርት አይነት ነው። በ90 ደቂቃ ያልቃል። ሻይ ቡና እየተባለ ለውስን ደቂቃ ተወርቶ ያልፋል፣ ይቀጥላል ነው። ለእነርሱ ግን የ9 ወር ምናልባትም የ9 ዓመት ህመም ነው። በዋና ከተማቸው 10 የሚደርሱ የሬዲዮ ጣቢያዎች አሉ። ሁሉንም ከፍታችሁ ስሙ። ስለኛ ኳስና ስለኛ ኳስ ብቻ ነው። ስልክ እየደወሉ የሚሰጡትን አስተያየት፣ ምክር ብትሰሙ ጉድ ትላላችሁ። እንዲህ ካልተሰለፍን ዋጋ የለንም። ያንን ተጫዋች አለማስገባት አደገኛ ነው። ዓለም አቀፉ የኳስ ፌዴሬሽን ሊያተኩርበት ይገባል ሲሉ እነ ቬንገር ቢሰሙ እድሜ ልካቸውን የሚስቁ። ከዚህ ከተነሱ ቀጣይ ስራቸው ይህ ነው። ያው እንዲህ ያቀረቀረ ህዝብ ነው። ይህ አቀርቅሮ የምታዩት ወጣት በሙሉ የያዘው ሙያ Candy Crush የሚባል game ነው። ዘመናዊ ስልክን በዋናነት ለዚህ ነው የሚጠቀሙበት። ይህ አይነቱን game የኛ ቤተሰብ የሆኑ ህፃናት የፈጠሩትና አንድን ስብስብ አካል እንዴት ተመሳስሎ ገብቶ ስትራቴጂካዊ ቦታ ይዞ እንዴት መደረማመስና ማፈራረስ እንደሚቻል የሚለማመዱበት game ነው። ይህ ነው ህዝቡ። ክቡራን፣ ዳንሳቸውን ደግሞ ተመልከቱ አሉና ከየት አባታቸው እንዳገኙትና መቼ እንደተቀረጸ ባይታወቅም በዋና ከተማዋና በክልል ከተሞች የሚገኙትን ጭፈራ ቤቶች ከነጠጪው ከነደናሹ አንድ ባንድ የሚያስቃኝ ረዘም ያለ ቪዲዮ ጋበዟቸው። ተመልከቱ። በአንዳቸውም ጭፈራ ቤቶች አንዳችም ሀገርኛ ዜማ አይደመጥም። Hip hop ነው፣ R&B ነው፣ ራፕ ነው። ሁሉም ይጨፍራል። ዘፈኖቹን ስሙ፣ ዳንሳቸውንም እዩ፣ አለባበሳቸውንም ተመልከቱ። አያችሁ፣ የወጣት አምራች ዜጋ ይገዳደረን ይሆን? አሁን ከነዚህ ውስጥ የቢዮንሴን እምብርት አይቶ የማይማልል ወጣት ወንድ ይኖር ይሆን? ምንስ ብታጠፋ፣ ምንስ ብታመልክ፣ ምንስ ብታደርግ በእሷ የሚከፋ፣ በተግባሯ ቅር ብሎት ዓይንሽን ላፈር ብሎ የሚጠላት ይኖር ይሆን? ሲሉ አላገጡና ያችን የሽሙጥ ሳቃቸውን ስቀው ቀጠሉ። የከተማ ሴቶችን ደግሞ ይዩ። ይህች አሁን የኔን አይነት ሊፕስቲክ ነው የተቀባችው። የዚችን አጭር ቀሚስና heel ጫማ ተመልከቱ። ይህ ነበር እንዴ ባህላቸው? አንዳቸው ቅድም ያያችሁትን ያን ሸማ እንኳ ሊለብሱትና ሊኮሩበት የባላገርነት መገለጫ ከመሆን ያለፈ ጥቅም እንዳለው ያላወቁ ናቸው። ስለዚህ ከገጠሮቹ ጋር ምንም አይነት የባህል ውርርስም ሆነ ትስስር የላቸውም። ወንዶቹም እኛ ሱሪያችንን ዝቅ ስናደርግ ዝቅ የሚያደርጉ ናቸው። ሴቶችም እኛ ራቁታችንን ብንሄድ ራቁታቸውን የሚሄዱ ናቸው። ይህን mini ለብሰው፣ ይህን heel ጫማ ይጫሙና ይህን ዘመናዊ ስልክ ይዘው Candy Crush ነው በቃ። ይህን ህዝብ ማጥመድ ምኑ ይከብዳል? እኛ እንኳን በ Candy Crush እና በኳስ የደነዘዘን ህዝብ እሳት የላሱ ሀያል ሀገራትን ከነ ህዝቦቻቸው በቁጥጥር ስር ማዋል የቻልን ነን። እኛ እንኳን በሊፕስቲክ እና በ miniskirt የሚጓጓን ህዝብ፣ ባህሌን አልለቅም የሌላ ሀገር ልብስ አልለብስም ያለን አስቸጋሪ ህዝብ ባህላዊ ልብሱን አስወልቀን የእኛን ልብስ እንዲለብስ ያደረግን ነን። እና ይህን ህዝብ ከህዝብ ቆጥሬ ማሳየት ነበረብኝ። ይህን ህዝብ ነው የአገሪቱ ህዝብ የምትለኝ አንተ ብቻ አይደለህም መንግስታቸውም ይላል። አምራቹ ዜጋ፣ ወጣቱ፣ ስራ ፈጣሪው ኃይል እያለ ለማደራጀት በሚል ገንዘብ ይጨርበናል። እውነታው ግን ይህ ነው። እንግዲህ እነዚህ ብዙሃን ያልናቸው የከተማ ህዝቦች እንዲሁ ነው የሚሆኑት። አገሪቱ በመንፈሳዊ አካላት እገዛ ስር ያለች መሆኗን ቢያውቁ ደግሞ አስቡት ምን እንደሚከሰትና እንዴት ያለ ስንፍና ውስጥ እንደሚገባ። ሆኖም ልብ በሉ፣ ስጋቶቻችን የምንላቸው እነዚህ ብዙሃኑን ባይሆንም ጥቂቶች ግን አሉ። ስለዚህ እነዚህን ስላያችሁና ስለነዚህ ስለተረዳችሁ ተመልሳችሁ ወደዚያው አቅልሎ ወደ ማየት እንዳታልፉ ደግሜ ያስጠነቅቃለሁ። አዎ፣ ከሁሉም አይነት የህብረተሰብ ክፍሎች ውስጥ ጥቂት አስተዋዮች አሉ። ለምሳሌ ቀደም ሲል ስለ ንጉስ ቴዎድሮስ ዘመን ሳወራ አንድ ሚስጥር ገልጬላችሁ ነበር። ልዑሉን እንዴት እንደገደልን ወዘተ። ያንኑ ነው ዛሬ ድረስ ብዙሃኑ የኢትዮጵያ ህዝብ የሚያውቁ። በጣም ጥቂቶች ግን ያለምንም ፍንጭ እንዲሁ ጠርጥረው ወደ እውነታው ተጠግተው አይተናል። ይህን ዜማ ስሙት ክቡራን አሉና አንድ ባህላዊ ዜማ ጋበዟቸው። እረ የታለ ዓለም የታለ ገብርዬ፣ የእሱን ሰማን እንጂ የእነሱን ማናየ። አገሩም በሙሉ በፍቅር አንድ አርጎት ስንት ዓለም እንዳለ አላወቁም ወይ የሚለውን ባህላዊ ዜማ ነው የጋበዟቸው። አያችሁ፣ እንደገደልነው ጠርጥረዋል ብቻ ሳይሆን አውቀዋል። ሌሎቹም አሉ። አገራቸው ቅድስት ሀገር መሆኗን የሚያምኑ፣ የእኛን ሴራ የሚረዱ፣ የበላይ አካሉ የዘረጋው የቃል ኪዳኑ ቀስተ ደመና ኢትዮጵያን እንደሚወክል የሚያምኑ፣ እውነታውን የሚያውቁ አሉ። ይህንንም የሚያዜሙ አሉ። ያ ግን በዘፈን ተወስኖ የሚኖር ነው እንጂ ከአፈ ታሪክነቱ ወጥቶ እውነት መሆኑ ተረጋግጦ የአገሪቱ ታሪክ መሆንና ሆኖ መቀጠል የማይችል ነው። ለዚህ ነው ሰዎቻችንን ልከን የየዩኒቨርሲቲው የታሪክ ኃላፊዎች የምናደርገው። ይህ አይነቱን እውነት በዘፈን መልክ እንጂ በሌላ መልክ መግለጽና ዓለም አቀፍ እውነት ወይም እውቀት ማድረግ አይቻልም። ያ የሚቻለው በየዩኒቨርሲቲያቸው ደረጃ ይፋ ከሆነ ብቻ ነው። ያ ደግሞ እኛ እስካለን ድረስ አይደረግም። አንዳንዶች ደግሞ አሉ ኢትዮጵያችን ቅድስት ሀገር ናት ካሉ በኋላ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚሉ፣ ግን እንዲሁ በልማድና በቅብብል እንጂ የትኛው ምዕራፍ ላይ እንደተጻፈ አያውቁም። ሆይ ሆይታ ብቻ ነው። ክቡራን ግን ልክ ነበሩ። መኳንንት ከግብጽ ይወጣሉ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል። ይሄን ያውቃሉ። ግን እንዴት፣ ምን ማለት ነው ቢባሉ አይመልሱትም። እነማን ናቸው ከግብጽ የሚመጡት መኳንንቶች? መኳንንት የተባሉት እነማን ናቸው የሚለውን ካለማወቃቸውም በላይ ምላሹ ሲጠፋባቸው ግብጽ ያለው መሪ ገሌ ነው ወይስ ሌላ የግብጽ መሪ ወደፊት ሊነሳ ብለው ይተውታል እንጂ በዚያው ቀጥሎ መመርመር ምን ማለት እንደሆነ ለማጣራት መሞከር እነሱ ዘንድ አይታሰብም። በዚህ ላይ የምሁራኑ ማላገጥ ሲጨመርበት አስቡት እና የሆነ ጦርነት ሲነሳ ተጽፏል እኮ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ይላል እኮ ይላሉ። ረሃብ ሲከሰት ተጽፏል እኮ፣ ጎርፍ ሲመጣ፣ ምርጫ ተጭበርብሮ ሕዝብ ሲያምጽና በጥይት ሲገደል ያዩና ተጽፏል እኮ ኢትዮጵያ እጆቿን ማለት በየትኛው ምዕራፍ እንደተጻፈ ለምንና እንዴት እንደተጻፈ ከኛ ጋር ምን ግንኙነት እንዳለው በብሉይ ይሁን በሐዲስ አያውቁትም። እንዲሁ ሆይ ሆይታ ነው። ክቡራን የበላይ አካሉ እንዴት ያፍርባቸው። ለማንኛውም ብዙሃኑ የከተማ ሕዝብ ይህ ባለኳስና ባለ ካንዲ ክራሽ፣ ባለ miniskirt፣ ባለ ሊፕስቲክ ነው። እናም ጥቂቶቹን ተጠንቀቁ እንጂ ስለ ብዙሃኑ ከተሜ አትስጋ አትስጉ ነው መልሴ። ተከታዩ ዕድል ለአሜሪካው መሪ ተሰጠ። አመሰግናለሁ ንግስት ሆይ፣ ክብር ለአሸናፊ ልዑላችን ይሁን። ይህ ሚስጥር በልዑላችን ፈቃድ እንዲገለጽልን መደረጉም እጅግ ጠቃሚ ነውና በእውነቱ ልዑላችንን እጅግ አድርገን ማመስገን አለብን። የኔ ጥያቄ አጭር ጥያቄ ነው። ኢትዮጵያን በጎበኘው ጊዜ አንድ ነገር አስተውያለሁ። ምናልባት እኛ ሳናውቀው በክቡርነቶና በቤተሰቦ ዘንድ ብቻ የሚታወቅ ሊሆን ይችላል ብዬ አምናለሁ። ከቀደምት ኢትዮጵያዊ ነገስታት ውስጥ ከልዑላችን ዓላማ ጋር በተያያዘ ከልዑላችን ጎን የነበሩ ይኖሩ ይሆን? ምክንያቱም ላሊበላ በተባለው የአለት ፍልፍል ህንፃ ላይ በተለምዶ ስዋስቲካ የምንለው የእኛ ክንፍ የሆነ ቡድን አርማ ከህንፃው ጋር አብሮ በግልጽ ተቀርጾ አይቻለሁ። እንዲሁ በገጠመኝ እንዳልሆነም ተገንዝቤያለሁ። ምክንያቱም በቁጥርም ሆነ በአርማው አቀራረጽ ዙሪያ አንዲት የተዛባች ነገር ሳትኖር ቀጥታ ከዚያ ጋር የተገናኘ ሆኖ ነው ያየሁት። ይህ ለምንና እንዴት ሆነ? ከዚሁ ጋር አያይዘው ምናልባት ሌሎች ተመሳሳይ የኋላ ታሪክ ገጠመኞችና ትስስሮች ካሉ ቢያብራሩልኝ እላለሁ። አመሰግናለሁ ብሎ ጠይቆ እጅ ነስቶ ተቀመጠ። ንግስቲቱ ቀጠሉ። ጥሩ ታዝበሃል። ያ አርማ እንዳልከው ዛሬ ስዋስቲካ ተብሎ የሚጠራውና በዚያው ስሙ የሚታወቀው ነው። በላሊበላ ህንፃ ላይ በግልጽ ይታያል። ታስቦበት የሆነም ነው። ነገር ግን ለምን የሚለውን ስመልስልህ አንተ ብቻ ሳትሆን ሁላችሁም እንደምትደነቁ ተስፋ በማድረግ ነው። ከመስቀል ጦርነት ጋር በተያያዘ ነው እንዲያ ሊሆን የቻለው። መላው አውሮፓ ክርስቲያን ህዝብ ከ1095 እስከ 1300 ዓመተ ምህረት ድረስ ለ200 ዓመታት ያህል ኢየሩሳሌምን ለመታደግና ክርስትናን ለመታደግ በሚል ተዋግቷል። አንደኛው፣ ሁለተኛው፣ ሶስተኛው እየተባለ እስከ 8 ዙር የደረሰ የረጅም ዓመታት ጦርነት ነው የተካሄደው። በዚያ ወቅት ህዝቡ ተደራጅቶ ለውጊያ ዝግጁነቱን ሲያሳይ እንዳልኩት የክርስትና ተጠሪና ተቆርቋሪ መስለንና ሆነን ነውና የቆየ ነው። የጦርነቱ ተካፋይ ሆነን እያበረታታን ስንቅና ትጥቅ እያቀረብን ተሳትፈናል።
ጦርነቱ ከተቀሰቀሰ በኋላ ቶሎ ድል አድርገን ማስቆም እንችል ነበር። ሆኖም ጥቂት እንይ ብለን ቆየን። ተቀጣጥሎ ቀጠለ። ሁሉም ከልቡ ነበር የሚዋጋው። ብዙ ክርስቲያኖች አልቀዋል። ብዙ ሙስሊሞችም አልቀዋል። ተባብሶ ሲቀጥል ግራ ተጋብተን ነበር። የእኛን አገር ወክለው እንዲዋጉ የላክናቸውን ዜጎቻችን እንዴት ነው ስንል ቀጣይ እንደሆነና በርካታ ሃይማኖታዊ ሰነዶችን እያስመለሱ መሆኑን፣ ተዋጊዎችም አንዴ እየበረቱ መልሰው እየተዳከሙ መሆኑን ሪፖርት ሲያደርጉልን አይናችንን ገለጥን። እንደዚያ ከሆነ በርቱ አልንና ጥቂት እየተንዛዛ እንዲቆይ ያደረግነው። መጀመሪያ አካባቢ ከመላው አውሮፓ አገራትና ከሌሎችም ክርስቲያን አገሮች ተውጣተው የተሰባሰቡ ተዋጊ ኃይሎች ናቸው እንጂ እኛ አመራር ሆነን አዝማች ሆነን የተሳተፍን አልነበረም። እኛ ከስንቅና ትጥቁ ባሻገር እንደ ማንኛውም ሀገር ወታደር ነው ያዋጣነው። በመሃል ይህን ስንሰማ ግን በራሳቸው አመራር እየተመሩ በራሳቸው ተደራጅተውና ተቧድነው ማህበር መሆን ችለው ነበርና የእኛን ሰዎች በርከታ አድርገን መላክ ጀመርን። በሂደት አመራር መሆን እንዲችሉም ከማንም የበለጠ የእኛ እገዛ የላቀ ሆኖ እንዲታይ ያደረግን። ከዚያም እየተንዛዛ ቀጠለና ብዙ የተደበቁ ሃይማኖታዊ ሰነዶች መሰብሰብ ጀመሩ። የእኛ ሰዎች በአንድ ጊዜ ዘለው አመራር መሆን አልቻሉም። አመራሮቹ የፈረንሳይና የእንግሊዝ ክርስቲያኖች ቢሆኑም የእውነት ክርስቲያን ናቸውና ከልባቸው እየተዋጉ ነው እዚያ ደረጃ የደረሱ። በተዋጊው ዘንድ ተቀባይነት ያገኙ ብዙ ሹማምንት ነበሩና እነሱ እየተተካኩ የማህበሩን የአመራር ቦታ እየያዙ በጣም ቆዩ። ስለዚህ የአመራር ቦታውን ለመረከብ ብዙ መጠበቅ ነበረብን። ጦርነቱም ከባድ ነበርና እንደ ዛሬው ዘመናዊ መሳሪያ ስላልነበረ ያን ያህል ዓመት ፈጀ። ሲያስለቅቁ መልሰው ሲለቁ፣ ድል ሲያደርጉ መልሰው ድል ሲደረጉ፣ አበቃ ሲባል ሲቀጥል ብዙ ቆየ። የኛ ፍላጎት ሲጨመር ደግሞ ለሌላ ለብዙ ጊዜ መቆየት ሊኖርበት ሆነ። ምክንያቱም በኢየሩሳሌም ብቻ ሳይሆን በመላው መካከለኛው ምስራቅ ምድር ከክርስትና ጋር የተያያዙ ሰነዶች አልፎ ማንኛውም መንፈሳዊ ሰነድ ሁሉ በእኛ ስር መሆን እንዳለበት ስላመንን ነው። ከአማልክት ጋር በተያያዘ የቀድሞ ዘሮቻችን ታሪካዊና መንፈሳዊ ሰነዶችም በዚያ አካባቢ በብዛት ይገኙ ነበር። ስለዚህ ሁሉንም በአንድ ቦታና በአንድ ማህበር ስር እየተሰበሰቡ መቆየታቸው ለኛ ጠቃሚ ስለነበር ነው በዋናነት እንዲቆይ እንዲንዛዛ ያደረግነው። ተዋጊዎች እርስ በርስ እየተሿሿሙ የአመራር ቦታውን እየያዙ ከ200 ዓመታት በላይ እየተዋጉ እያዋጉ እያሸነፉ እየተሸነፉ ቆዩና በመጨረሻ ሙሉ በሙሉ በአውሮፓውያን የበላይነት የመስቀል ጦርነቱ ተጠናቆ ያች ቦታ በክርስቲያን ህብረቱ እጅ ገባች። ከድል በኋላ በመሃል ገብተን በአንድ ቦታ ተሰባስበው የጠበቁንን ሃይማኖታዊና ሚስጥራዊ ሰነዶች በሙሉ ጥቅልል አድርገን መውሰድ እንደምንችል እናውቃለን። ሰነዶቹን ብቻም ሳይሆን ማህበሩንም ጭምር ነበር በረቀቀ ዘዴ መውሰድ የቻልነው። ያኔ ማህበሩ የራሳቸውን ስምና መለያ አርማ ይዘው ኢየሩሳሌምን ለመታደግ የእውነት በተፋለሙ የአውሮፓ ክርስቲያናዊ ቡድኖች የተመሰረተ ጥብቅ ማህበር ነበር። ማህበሩን የራሳችን ስናደርገውም የስምም ሆነ የአርማ ለውጥ አላደረግንም። ያደረግነው ለውጥ የዓላማና የአመራር ለውጥ ብቻ ነው። ከድል በኋላ ቀደም ብለን የላክናቸውን የእኛን ሰዎች የማህበሩን የመሪነት ቦታ አስያዝናቸው። ሰነዶቹም በአመራሮቹ ቁጥጥር ስር ሆኑ። አመራሮቹም ለእኛ አሳልፈው ሰጡ። ያ ዘመን እስኪያልፍ ምንም ሳይታወቅብን ቆየ። ህብረቱ በዚያው ስም በዚያው ዓላማ መቀጠል ነበረበት። በሰው እይታም በዚያው ዓላማ መቀጠል ነበረበት። ያ ዘመን ካለፈ በኋላ ግን ዛሬ ድረስ በዚያው በቀድሞው የማህበሩ ስምና አርማ እየተጠቀምን ነገር ግን ዓላማው ሌላ ሆኖ ይገኛል። በተለምዶ ከ Knight Templars ጋር የተያያዘው ይህ አርማ ስዋስቲካ ይሰኛል። በነገራችን ላይ ስዋስቲካ ማለት good luck ወይም መልካም እድል ማለት ነው። ሌላ ትርጉም የለውም። አርማውም ቀለምና መደብ ሲለያይ በተለያየ አገርና ሕዝብ የተለያየ ትርጉም ይስጥ እንጂ ዋና ትርጉሙ good luck ወይም መልካም እድል ነው ያላቸው ላሊበላ። የመስቀል ጦረኞች ድል እንዲቀናቸው መልካም እድል ነው ያላቸው። እናም በዚያ በጦርነቱ ወቅት ያውም ጦርነቱ በተፋፋመበት ወቅት የኢትዮጵያው ላሊበላ የተባለው ንጉስ ንጉሠ ነገሥት ከመሆኑ በፊት ከወንድሙ ጋር በስልጣን ተጋጭቶ ሸሽቶ ወደ ኢየሩሳሌም መጥቶ ነበር። ስለዚህ በቅርብ ሆኖ ጦርነቱን ከማወቅ አልፎ ህብረቱን ወይም ማህበሩን ይደግፍ ነበር። ከአመራሮቹ ጋርም መገናኘት ጀመረና ተዋወቀ። ላሊበላ ከወንድሙ ሸሽቶ ከኢትዮጵያ ወደ ኢየሩሳሌም ሄዶ የነበረው በከባዱና በሶስተኛው ዙር የመስቀል ጦርነት ወቅት ነው። እናም ለወቅቱ የህብረቱ አመራሮች ከወንድሙ ጋር በንግስና ስልጣን ተጣልቶ መምጣቱንና ንግስናው የሚገባው ለእርሱ መሆኑን፣ ስልጣኑን ቢይዝ ኢትዮጵያ ሆኖ እንደ ክርስቲያንነቱ እንደሚያግዛቸው እየገለጸ በደንብ ተዋወቀና ተወዳጃቸው። በዚያ ወቅት ደግሞ የማህበሩ ሰዎች የኢትዮጵያን እገዛ ማግኘት የሚፈልጉ ነበሩ። በተለይም የግብፅና የኢየሩሳሌም ክርስቲያኖች አካባቢው ላይ በተፈጠረው አሰቃቂ ጦርነት የተጨቆኑና መግቢያ የጠፋቸው ነበሩና ብቸኛዋ መጠጊያቸው ኢትዮጵያ ነበረች። ብዙዎችም ወደ ኢትዮጵያ እየተሰደዱ የሚጠጉበት ወቅት ነበር። ሆኖም በዚያ ወቅት ለኢትዮጵያ ጳጳስ የሚላከው ከግብፅ ስለነበር የግብፅ ሱልጣኖች የወቅቱን ነገስታት እንዳያስጠጉ ያስጠነቅቁና ያስፈራሩ ነበር። ላሊበላ ይህንንም ችግር እሱ ስልጣን ከያዘ በኋላ እንደሚቀርፈውና ሁሉንም ስደተኛ እንደሚያስጠጋ፣ ህብረቱንም እንደሚደግፍና እንደሚያግዝ፣ አስፈላጊ ከሆነም አባይን እስከ መገደብና ወደ ሌላ ቦታ እንዲፈስ እስከ ማድረግ ደረጃ እንደሚያደርስ ገለጸላቸውና ቃሉን ሰጣቸው። በዚህ ጊዜ የማህበሩ አመራሮች ሐሳቡን ተቀብለው አንድ ቡድን አዋቅረው አስታራቂ አዘጋጅተው አጃቢም ጨምረው ከላሊበላ ጋር ወደ ኢትዮጵያ ላኩ። ወደ ኢትዮጵያ ሄደውም ላሊበላን ንጉስ ሀርቤ ከተባለው ወንድሙ ጋር አስታረቁት። በዚህ አይነት ላሊበላ ከወንድሙ ጋር ታርቆ አገሩ ላይ መኖር የሚችልበትን ሁኔታ አመቻቹለት። ብዙም ሳይቆይ ያሳድደው የነበረው ወንድሙ ስልጣኑን ለቀቀለትና ላሊበላ የዚያችን ሀገር የንጉሰ ነገስትነት ስልጣኑን ተረከበ። ላሊበላ ንግስናውን ይዞ ቃሉን ጠብቆ የርቀት እርዳታውን እያደረገ ስደተኞቹን እያስጠጋ ጎን ለጎንም ያን ህንፃ በዘመኑ መስራት ቻለና ለዚያ ለሚያምንበትና ለሚደግፈው ለትክክለኛው የክርስቲያን ማህበር ተጋድሎ መታሰቢያነት አርማቸውን አብሮ አስቀረጸው። ምክንያቱም አርማው የትክክለኛ ክርስቲያኖች የረጅም ዓመታት የትግል መስዋዕትነትን የሚወክል ክርስቲያናዊ አርማ ስለነበር ነው። ላሊበላም ክርስቲያን ነው። በዚህም ላይ ማህበሩ ባለውለታው ነው። ስለዚህ በዘመኑ ከህንፃው ጋር አብሮ አስቀረጸው። እሱ ስልጣን ከመያዙ በፊት የጀመረው ጦርነትም ስልጣን ከያዘ በኋላም ቀጥሎ ነበር። እስኪሞት ድረስ የመስቀል ጦርነት አላበቃም ነበር። ድሉንም ሳያይ ነው የሞተው። እና ከድሉ በኋላ ብዙ ታሪክ አልፎ ሁሉንም ሰነድ እኛ ይዘን ስሙንና አርማውን እስከነ ዳቫንቺ ዘመን ድረስ ሳንቀይር የማህበሩ ዓላማ ግን በውስጠ ታዋቂነት ሌላ ሆኖ ቆይቶ ዛሬ ድረስ የኛ እንደሆነ ቀጥሎ ለብዙ ሚስጥራዊ ክንውኖች እየተጠቀምንበት እንገኛለን። ላሊበላ ደግሞ ማህበሩ ወይም ህብረቱ ከነሰነዱ በእኛ ሳይወረስና ዓላማውም ሳይካድ ያስገነባው ህንፃ ነው። በዚህ ምክንያት ዛሬ ላይ ያን አርማ ህንፃው ላይ ያየ ሁሉ ላሊበላን ያማዋል። ላሊበላን የሚያማው የውጭ ሀገር ጎብኚ ብቻ አይደለም፣ ዜጎቹ ራሳቸው ያሙታል። ለምን? ታሪኩን ስለማያውቁ። በዚህ ምክንያት ያን የተቀረጸው አርማ ያለበት ነገር ሁሉ የኛ ዓላማ ተካፋይ የሆነ መሰለ እንጂ አይደለም። ያኔ በሐቅ እየተዋጉ ብዙዎች ያለቁበት ትክክለኛ ክርስቲያናዊ አርማ ነበር። ዛሬ ላይ ግን ዓላማው ሌላ ነው። ዓላማው ሌላ ቢሆንም አርማው ግን ያው የቀድሞ ሆኖ እንዲቀጥል ስላደረግነው ነው ላሊበላ እየታማ ያለው እንጂ ጨርሶ የለበትም። ላሊበላ ለአንድ አፍታ ከሞት ተነስቶ ይህን ታሪክ ቢሰማና እንዴት አድርገን ማህበሩን fake እንደሰራ ነው ቢያውቅ በቀጥታ ህንፃውን ያፈርሰዋል። ያፈርሰዋል ሳይሆን ምልክቱን ያጠፋል። ለነገሩ እኛ እናስፈርሰው፣ እየታማ መቀጠሉ ለእኛ ጥቅም ስላለው። ታሪኩ ይሄ ነው ክቡራን። የኢትዮጵያ ውስጥ አርማው መገኘት ወይም መታየት የቻለው በዚህ አይነት ታሪካዊ ክስተት አማካኝነት ነው። መልካም እድል ብሎ ድላቸውን ሳያይ ነው የሞተው። ያኔ ድል ለመስቀሉ ማለት ነበር ይሄ ምልክት። እኛ ደግሞ መስቀሉ ውስጥ በትንሿ ይለጥፏት የነበረችውን ይችን አርማ ወስደን ያ ዘመን ካለፈ በኋላ ድል ለልዑላችን ማለት አንችልም እንዴ? በተረፈ እንኳን ላሊበላ ማንም የኢትዮጵያ ንጉስም ሆነ ንጉሰ ነገስት እንዲሁም ንግስተ ነገስታት እንዲሁ ከኛ ጋር ወዳጅነትና መሳሪያ ልመና ካልሆነ በቀር ስለ ዓላማችን የሚያውቅም የነገርነውም የለም። አባላችን የሆነ ንጉስም በየትኛውም ዘመን አልነበረም። የሚገርማችሁ በኋለኛው ዘመን ሂትለር ሚስጥሩን አውቆ ነገር ግን ያላወቀ መስሎ የክርስቲያን ተቆርቋሪ መስሎ የአውሮፓ ክርስቲያኖችን ድል መታሰቢያ አስመስሎ ያንኑ አርማ የፓርቲው አርማ አድርጎ ተጠቀመበት። ያን አርማ አንግቦ ተነስቶም አውሮፓን ወሮ እነዚያን በዚያ አርማ ስር ተሰባስበው ተዋግተው ድል ያደረጉትን ነገር ግን በእኛ በኩል የተካዱትን ክርስቲያኖች ሊበቀልላቸው ሞከረ። በድላቸው ያስገኙትን መንፈሳዊ ሰነድ ከኛ ሊወስድ ሊበቀልላቸው መሆኑ ነው። መካዳቸውን አውቆ ያንንም ብቻ ሳይሆን የእኛን ወገኖች ለቃቅሞ አገሩን ሀያል ሊያደርግ የራሱን መፈተሻ መሳሪያ አዘጋጅቶ ሰውነታቸውን እያስለካ አእምሯቸውን እያስፈተሸ የኔፍሊም ድቅሎችን ለመሰብሰብ የሚያስችለውን እቅድ ነድፎ ተፍ ተፍ ሲል ነበር። ግን አልተሳካለትም። ተሸነፈና እሱም እንደ ላሊበላ በስዋስቲካ አርማው መታማት ጀመረ። እውነታው ግን ሌላ ነው። ሂትለር ደደብ ስለነበር እኛም የአይሁድ ዘር ብለን ስለሆነ የምንገልጻቸው አይሁድ የተባለ ሁሉ እንደዚያ መሰለው። እኔ ካልተጠቀምኩባቸው መጥፋት ነው ያለባቸው በሚል መነሻ ያንን ሁሉ አይሁድ ጨፈጨፈ። አይሁድ ሁሉ እንደዚያ መስሎት። ለማንኛውም እንደ ሂትለር ቀንደኛ የልዑላችን ጠላት አልነበረም። ክብር ለልዑሉ አሉና አሜን አስብለው ቀጥል በማለት ለአውስትራሊያው መሪ እድሉን ሰጡ። ክፍል 15 ይቀጥላል።